ጠዋት ሲነጋ መውጣቴ የሚሆን ማታ ሲመሽ በሰላም ለመግባቴ የእናቶች ምርቃት ትልቅ ቦታ አለው የምትለው ወጣቷ በጎ አድራጊ የእናቶች ምርቃት ሱስ ሆኖብኛል ትላለች። ወጣትና ጀማሪ ስራ ፈጣሪዋ በዳዲ ሸንተማ የዛሬ የአጭር ቆይታ እንግዳችን ከነጋሽ በዳዳ ጋር ቆይታ አድርጋለች።
እሺ፣ አመሰግናለሁ። ጥሪያችንን አክብረሽ እዚህ ስለተገኘሽ ደስ ብሎኛል። ስም እንተዋወቅ እስቲ።
እሺ፣ እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ስሜ በዳዲ ሸንተማ እባላለሁ።
የተወለድሽበት ቦታ፣ ስለ ልጅነት እስቲ በደንብ አድርጌ፣ ሁሉም የራሱ የልጅነት ታሪክ አለው።
የተወለድኩት አምቦ ከተማ ውስጥ ነው። የልጅነት ታሪኬ የአስተማሪ ልጅ ነኝ። እናቴም አባቴም አስተማሪዎች ናቸው። ከማስተማር በስተጀርባ ግን የግብርና ስራዎች ይሰራሉ። ችግኞች የመትከል ስራም ይሰራሉ። ለዛ ያው ልጅነታችንን ያሳለፍነው በትምህርት ቤትና በስራ ላይ ነው።
እንግዲህ ከአንቺ ጋር የተገናኘ ነው ለመጀመሪያ ጊዜ ትዝ ይለኛል ሬዲዮ ላይ በምሰራበት ጊዜ ነውና ያገናኘንም መልካምነት ነበረ። ምናልባት ለበርካታ እናቶች የአካባቢሽ ማህበረሰብ ሆቴልሽ አካባቢ ላይ ያሉትን በዓልን ምክንያት በማድረግ የምግብ ምሳ ፕሮግራም አካሄደሽ ነበረ። መነሻው ምን ነበር? ምን በዓል ላይ ነበረ? እንዴት ነበር ያዘጋጀሽው?
ያዘጋጀሁት አዲሱ ዓመት ላይ ነው እና ብዙ ቤተሰቦች፣ ሁሉም ሰው ወደ ቤተሰቦቹ ይሄዳል እና እኔ አካባቢ ደግሞ 22 አካባቢ ነበረ ሆቴል የነበረኝ። እዛ ቦታ ላይ ብዙ እናቶች ድንገት ሰርቶ የሚያበላቸው ላይኖር ይችላል ከሚል አንጻር ከወረዳው እንትኖች ጋር፣ ሰራተኞች ጋር ተነጋግረን ከጡረተኞች እና ምንም አቅም የሌላቸው ሊሰሩ የማይችሉ ሰዎችን መርጣችሁ አምጡልኝ አልኳቸው። 300 ሰው ለእነሱ የምሳ ግብዣ አደረኩላቸው ማለት ነው።
ሌላኛው ደግነት ሲቀጥል አሁንም የሚያገናኘን ትንሳኤ ላይ ነበረ። በማህበራዊ ሚዲያ እኔ ሳሰባስብ ሰፊውን ድርሻ የወሰድሽው አንቺ ነበርሽ። ተሽከርካሪሽን ለግሰሽናል፣ ጉልበትሽን፣ ጊዜሽን፣ እውቀትሽን አልበቃ ብሎም ደግሞ ገንዘብ ነበረ ስትሰጪን የነበረውና ደግነት የሚሰጠው ስሜት ምን አይነት ነው? እናቶች ቤት ዞረናል በብዛት እንግዲህ ትንሳኤን ምክንያት በማድረግና የተመለከትሽው ነገር ምን ነበረ?
ነጋሽ፣ እኔ የእናቶች ምርቃት ሱስ ሆኖብኛል። ሰው ወይ ደግሞ እናት አባት ትልቅ ሰው ካልመረቀኝ እማድር አይመስለኝም። አንድም ቀን እማድር አይመስለኝም። እና ምኖረው ምሰራው ማተርፈው ነግዶ ሁሉም ሰው ስኬታማ አይሆንም ወይም ደግሞ ውጤት ላያገኝ ይችላል። እኔ ግን በእነሱ ምርቃት ይመስለኛል እዚህ የደረስኩት እንጂ እውቀቱ ኖሮኝ ከሰው የተለየ ነገር ኖሮኝ ምንም ያለኝ ነገር የለኝም። ግን ትልቁ ተስፋዬ ምንድነው? ትልቅ ሰው ግዴታ እናቴ አባቴ መቸገር የለበትም። አካባቢክ ላይ ያለውን ሰው ማየት ስትችል ራስክን ማየት ትችላለህ። እና ብዙ ጊዜ ርቀህ ከምትሄድ አጠገብክ ያለውን ነገር በደንብ ማየት ይኖርብካል ማለት ነው። በተለይ ደግሞ ትላልቅ ሰዎች ፈልገው አይደለም የሚቸገሩት። እንደ ማንኛውም ሰው ልጅ ወልደው ሳይሳካላቸው ይቀራል። ልጆቻቸው ላይኖሩ ይችላሉ በህይወት። ሌላው ቤተሰብ ደግሞ ትልቅና የሚረዷቸው ልጆች ሲኖሯቸው ትላልቅ ሰዎች ፈልገው አይደለም እዚህ ላይ የሚሆኑት እና ያንን ነው የማስበው። ዛሬን መስራት እችላለሁ፣ ነገ ደግሞ ምን እንደሚያጋጥመኝ እኔ አላውቀውም። ሁሌም ስለ ዛሬ ነው ማሰብ የምንችለው። ለዛ ስለ ነገ ብዙም መጨነቅ አልፈልግም። ለዛ ያለኝን ነገር ማካፈል ግዴታዬ ነው ብዬ ነው የማስበው።
ሰፊ ሀብትም ሰፊ ልብም እንዲሰጥሽ ምኞታችን ነው። ከዛ በተለየ መልኩ ደግሞ ከአዲስ አበባ ርቀሽ አምቦ ላይ አንድ የፈጸምሽው ተግባር ነበረ፣ ባልሳሳት ሳምንት መሰለኝ። ይህ ሀሳብ እንዴት መጣ? ምን ነበር ያደረግሽው?
ሀሳቡ የመጣው እኔ ቤቴ ቁጭ ብዬ ይሄ ኮሮና ተከሰተ ከተባለበት ጊዜ ጀምሮ ያው እያንዳንዱን ነገር በማስተካከል ላይ ነበርኩኝና ለቤቴ ለቤተሰቦቼ ሁሉንም ነገር ገዝተናል። እቤት መቀመጥ ስጀምር የገዛናቸውን ነገሮች ማየት ጀመርኩኝ። ያው አንዳንዴ ሳታስበው የሆነ ነገር ገዝተህ ትገባለህ ምናምን እና ይጠራቀማል። ከዛ ምንድነው ያሰብኩት፣ እኔ ህይወት ካለኝ ነው ይሄን ነገር ልበላው የምችለው። እኔ እዚህ አስቀምጬ ግን ምግብ አጥቶ የሚሞት ሰው ይኖራል። ለዛ አካባቢክ ላይ ደግሞ እውነት ያ ሰው ተቸገረ አልተቸገረም፣ አቅም አለው የለውም ብለህ መወሰን ትችላለህ። የማታውቀው አካባቢ ላይ አንዳንዴ ያስቸግርካል። እውነተኛ የተቸገረ ሰው ነው አይደለም የሚለውን መለየት አትችልም። እና ሄጄ at least ማነሻሻ እንዲሆን፣ ሁለት ደግሞ ለእኔም ትላልቅ እናቶቼና አባቶቼን ገንዘብ ብሰጥ የፈለጉትን ነገር ሊያደርጉ ይችላሉ። ምክንያቱም አንድ ሰው ዘይት ሊቸግረው ይችላል፣ አንድ ሰው ዱቄት ሊቸግረው ይችላል፣ አንድ ሰው ፓስታ ሊሆን ይችላል እና አላቀውም። ሰው የራሱን ቤት manage የሚያደርገው በራሱ መንገድ ስለሆነ ገንዘብ ብሰጣቸው እነሱ ለአንድ ወር እንኳን ባይሆን ለትንሽ ጊዜ እኔ የሰጠሁትን እግዚአብሔር ደግሞ ከባረከላቸው ያው ብዙ ሊጠቀሙ ይችላሉ ከሚል አንጻር ነው እንጂ የሰጠሁት ነገር ትልቅ ነገር አይደለም። እዚህም የሚያስቀምጠኝ ነገር አይደለም።
አዎ፣ አንዳንዴ ምንድን ነው እሱ ለደግነት ልብ ነው የሚያስፈልገው። ልብ ከፈት እንዲል ነው ይህንንም ፕሮግራም ያሰናዳ ነው። ክቡራን ተመልካቾቻችን፣ ምናልባት አምቦ ላይ የተደረገው 100 ሺህ ብር በማውጣት ለ50 እናቶች ለእያንዳንዳቸው 2-2 ሺህ ብር ነበር የተሰጠውና ይሄ ምናልባት ነግዶ ላላተረፈ ወጣት፣ ስራ ለጀመረ ገና መንገድ ላይ ላለች ልክ እንዳንቺ አይነቷ ወጣት ካለ ላይ ከተረፈ ሳይሆን ካለ ላይ ማካፈል ትክክለኛ ኢትዮጵያዊነት ይሄ ነው በሚል ነው የዛሬ ቆይታችን የሚያደረግንበት ማለት ነው። ከዛ በኋላ ደግሞ የመጣው ነገር ትልቅ እንደሆነ አውቃለሁ። ከተማውና አንቺ መነሻ ነበረሽ። ከተማው ላይ ምን ነበረ አንቺ ካደረግሽ በኋላ?
እኔ ከሄድኩኝ በኋላ ትላልቅ ባለ ሀብቶች ልግስና ጀምረዋል። እኔም በጣም ደስ ብሎኛል። ከዛም በተረፈ ደግሞ የከተማዋ ከንቲባና የአምቦ ዩኒቨርሲቲ ፕሬዝዳንት አንድ ላይ በመሆን ከዶክተሮችና ከአስተማሪዎች ጋር ከተማ ውስጥ awareness እየሰጡ ይገኛሉ።
በጣም አመሰግናለሁ። ብትቺ ቢኖርሽ ማድረግ ብትቺም ጭምር ለኢትዮጵያ ሕዝብ የምትመኘው ምንድን ነው እሱ?
ለኢትዮጵያ ሕዝብ እኔ በመጀመሪያ ደረጃ የመጨረሻ ስኬቴ ነው ብዬ የማስበው ህጻናት ማሳደግ ነው። አለኝ ከተባለ፣ ሀብታም ነኝ ከተባለ ብዙ ህጻናት ባሳድግ ሀብታም እንደሆንኩኝ እቆጥራለሁ ማለት ነው። ከዛም አልፎ ግን ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ነገር አንድ ነገር በመጣ ቁጥር መፍራት የለብንም፣ መሸሽ የለብንም። ይሄ ጊዜ አልፎ በሰላም በደስታ በፍቅር የምንኖርበትን ጊዜ።
በጣም ነው የምናመሰግነው። ሰላምታችን እንደዚህ ነው።